ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። የተወደዳችሁ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እኔ ጌታ የተመሰገነ ይሁን። እግዚአብሔር በጣም እየረዳኝ ነው። እግዚአብሔር እያገዘኝ ነው። የእግዚአብሔርን ቃል በመዘጋጀት፣ በመጸለይ፣ ወደ እናንተ የእግዚአብሔርን ቃል ይዞ በመምጣት ጌታ በነገሩ ሁሉ ከኔ ጋር ሆኖ እየረዳኝ ነው። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። በጣም ደስ የሚል ጊዜ እግዚአብሔር ይሰጠናል። ዛሬ በጣም የተወደደ ጊዜ ይሰጠናል ወገኖቼ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ቃል ስትሰሙ በጌታ ፍቅር እለምናችኋለሁ። ለሌላው ሁሉ እንድታካፍሉ እፈልጋለሁኝ። ዮሴፍ ዳውድ ብላችሁ ለሌላው ሁሉ እንድታካፍሉ፣ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ገብታችሁ ለሌላው ሁሉ እንድታካፍሉ በጌታ ፍቅር እለምናችኋለሁ። እግዚአብሔር ዘመናችሁን ይባርክ። ይህንን መልእክት የምትሰሙ ሁሉ ደግሞ ለሌላው እንዲደርስ ደግሞ subscribe እንድታደርጉ፣ ጌታ ለሌሎችም መልእክቱን እንዲያደርስ በጌታ ፍቅር እጠይቃችኋለሁ። ሌላው ሁሉ እንዲሰማው ነው። ሌላው ሁሉ እንዲባረክበት ነው። ሌላ ምንም መልእክት የለውም። ሌላው ሁሉ ሰምቶ እንዲታነጽበት፣ ሌላው ሁሉ ሰምቶ እንዲመለስበት፣ እንዲባረክበት ነው እና የእግዚአብሔር ቃል አሁን ጊዜውን የሰጠን ሚዲያ ነው። በሚዲያው እየተጠቀምን ወንጌልን ላልሰሙ ሁሉ ወንጌል እንዲሰሙ፣ ከሚመጣው ቁጣ ሰዎች እንዲያመልጡ፣ ሰው በክርስቶስ ኢየሱስ ካላመነ በስተቀር የዘላለም ገሃነም እሳት አለ ወገኖች ሆይ። ስለዚህ የእግዚአብሔርን ቃል አሁን የሰጠን እግዚአብሔር ይሄንን ሚዲያውን ነው። ሚዲያውን ተጠቅመን ወንጌልን እንሰብካለን፣ የእግዚአብሔርን ቃል እንናገራለን። ወገኖች ሆይ፣ ሰውን ከጥፋት፣ ከወንጀል፣ ከአመፃ፣ ከእርኩሰት፣ ከጨለማ፣ ከአጋንንት፣ ከኃጢአት ነፃ የሚያወጣ የእግዚአብሔር ቃል ብቻ ነው። ሰውን ነፃ የሚያደርግ፣ ቀንበርን የሚሰብር ጌታ ኢየሱስ ክርስቶስ ብቻ ነው። የዓለም ብርሃን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ቃሉን እናስተምራለን፣ እኛ እናስተምራለን፣ እናንተም አስተምሩ። እንደገና ደግሞ ለሌሎች ደግሞ በማካፈል ደግሞ ወገኖች ሆይ፣ ይሄንን በቃ ከእናንተ የሚጠበቀው ለሌላው ደግሞ በማካፈል ነው እና እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ብዙ ትምህርቶች ተጭነዋል። የዮሐንስ ራእይን ወደ 74 ክፍል በሚሆን በጣም detail ቁጥር በቁጥር አድርጌ፣ በደንብ አድርጌ ቀላል በሆነ መንገድ አስተምሬያለሁ። ዮሴፍ ዳውድ ብላችሁ ግቡ፣ ታገኙታላችሁ። ዘመናችሁ ይባረክ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንጸልያለን። ጌታ አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ዛሬ ደግሞ ከማያልቀው ማዕድህ እንድትቆርስልን፣ እንድታስታጥቀን ጌታ ሆይ፣ በነገሩ ሁሉ ከእኛ ጋር እንድትሆን ጌታ እግዚአብሔር ሆይ፣ ዛሬ ደግሞ እግዚአብሔር አምላካችንና መድኃኒታችን ሆይ፣ አሁን ቃልህን በምንነጋገርበት ጊዜ ብርሃን እንዲሆንልን በቃልህ ውስጥ እንድታስታጥቀን እጸልያለሁ። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተወደሰ ይሁን፣ ስምህ የተቀደሰ ይሁን። እናከብርሃለን። ተስፋችን ሆይ ተመስገን። እንወድሃለን ኢየሱስ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ተመስገን። በጌታ በኢየሱስ ክርስቶስ ስም ክፉ ሁሉ የተመታ ይሁን። በጌታ በኢየሱስ ስም ክፉን ሁሉ አስራለሁ፣ የተመታ ይሁን። የጨለማ ኃይል ሁሉ የተመታ ይሁን። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም በዚህ ቃልህን የሚሰሙ ሁሉ ጌታ እግዚአብሔር ሆይ መልካም እንዲሆንላቸው ጸልያለሁ። መልካም እንዲሆንላቸው ጸልያለሁ። ክብር ለአንተ ይሁን እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የምንካፈለው የእግዚአብሔር ቃል ለእግዚአብሔር የጨከነ ትውልድ በሚል ነው። ወገኖች ሆይ፣ ለእግዚአብሔር የጨከነ ትውልድ፣ እግዚአብሔር እንደዚህ አይነት ትውልዶችን ይፈልጋል። እንግዲህ በመጽሐፍ ቅዱስ ውስጥ እንደዚህ ለእግዚአብሔር የጨከኑ የቆሙ ትውልዶች አሉ። እግዚአብሔር በእነሱ የተጠቀመባቸው ሰዎች አሉ። ለእግዚአብሔር ቆመው፣ ለአምላካችን ብለው ቆመው የእግዚአብሔርን መንግስት ያሰፉ ታላላቅ የእግዚአብሔር ሰዎች አሉ። ስም ያላቸው፣ ስም የሌላቸው፣ በስም እንኳን ስማቸው ሳይነገርላቸው፣ እንኳን ስማቸው ሳይዘከርላቸው፣ ብዙ ስለ ስማቸው ሳይወራላቸው የእግዚአብሔርን ስራ ሰርተው በጓዳቸው ማንም ሳይነግራቸው ወገኖች ሆይ፣ ማንም ሳያዜምላቸው እንደዚህ ተደርጓል እንደዚህ ብሎ መጽሐፍ ቅዱስ ስማቸውን እንኳን ታሪክ ያላነሳው ወገኖች ሆይ፣ ዝም ብለው በውስጣ ውስጥ እንኳን የእግዚአብሔርን ስራ ሰርተው ያለፉ ታላላቅ የእግዚአብሔር ሰዎች አሉ እና ዛሬ የምንካፈለው ለእግዚአብሔር የጨከነ ትውልድ፣ እግዚአብሔር እንደዚህ አይነት ትውልድ ይፈልጋል ወገኖች። ይሄ ዘመናችን በጣም ደካማ የሆነበት፣ ልፍስፍስ የሆነበት፣ ዝርክርክ የሆነበት፣ በብዙ አይነት መንገድ የተያዝንበት የወደቅንበት ነው። ነገር ግን ትናንትና አባቶቻችንን የረዳ ዛሬ ይረዳናል።
አባቶቻችንን የረዳ የእግዚአብሔር ጸጋ ዛሬም ይረዳናል። ትናንትና ወንድሞቻችንን እህቶቻችንን ያገዘ ጸጋ ዛሬም ያግዘናል። እግዚአብሔር የእንጀራ ልጅ የለውም። ወገኖች ሆይ፣ ትናንት ረድቷችኋል፣ ዛሬም ይረዳችኋልና በጌታ በኢየሱስ ክርስቶስ ስም ዛሬ ይሄንን ቃል እንነጋገርና እንጸልያለን። ወገኖች ሆይ፣ መጽሐፍ ቅዱስ ለኤርምያስ ምን ታያለህ አለው። የለውዝ በትር አያለሁ አለው። መልካም አይተሃል አለው። እኔ ያየሁትን አይተሃል፣ ስለዚህ እፈጽመው ዘንድ በቃሌ እተጋለሁ አለ። ይህንን የእግዚአብሔርን ቃል እንነጋገርና ደግሞ በጌታ ፊት ደግሞ እንጸልያለን። እግዚአብሔር ይረዳናል። ሌላ ምንም ተስፋ የለንም። የእግዚአብሔርን ቃል እንነጋገራለን። ከዛ በፊቱ እንወድቃለን። እግዚአብሔር ጸጋውን ይለቅልናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ ሙሴና ያዕቆብ የባረኳቸውን የእስራኤልን ነገድ ስለ ሌዊ ነው የምነግራችሁና ወገኖች ሆይ፣ በጣም ደስ የሚል ጊዜ እግዚአብሔር ይሰጠናል። ጌታ የተመሰገነ ይሁን። እንግዲህ ዘፍጥረት 49 እንደምታውቁት የሁሉ ነገር ማጠቃለያ ነው። ሁሉ ነገር ካለቀ በኋላ ያዕቆብ ምን አደረጋቸው? ልጆቹን ሁሉ ሰበሰባቸው። እንግዲህ የእስራኤል ነገድ 12 ናቸው። እነሱም የያዕቆብ ልጆች ናቸው። ያዕቆብ ልጆቹን ሁሉ ሰበሰበና ምን አላቸው? ወደፊት የሚገጥማችሁን እነግራችሁ ዘንድ ኑ ወደ እኔ ተሰብሰቡ ብሎ 12ቱን አሁን በትንቢት መንፈስ ወደፊት የሚገጥማቸውን ሊነግራቸው ሰበሰባቸው። ምን አለ? ዘፍጥረት 49 ቁጥር 1 እስከ 8 ያለውን ቃል አነባለሁ። ከዚህ በኋላ ያዕቆብም ልጆቹን ሁሉ አስጠርቶ እንዲህ አላቸው፣ በኋለኛው ዘመን ምን እንደሚደርስባችሁ እነግራችሁ ዘንድ። አያችሁት? በትንቢት መንፈስ ነው። ትንቢት ሊነግራቸው ነው። ወደፊት ምን ምን እንደሚገጥማቸው፣ ወደፊት የሚገጥማቸውን የሚያልፉበትን ሕይወት ሁሉ በትንቢት መንፈስ ሊነግራቸው ነው። ዝም ብሎ ምክር አይደለም። ዝም ብሎ ተግሳጽ ሳይሆን አሁን የእግዚአብሔር መንፈስ መጥቶበታል። በመነዳት መንፈስ፣ በትንቢት መንፈስ ወደፊት ምን እንደሚገጥማችሁ አሁን እነግራችሁ። ደግሞ ልክ በሙሉ ለ12ቱ የተናገራቸው ነገር እንደዛው ነው የሆነው። እንደዛው ነው የሆነው ወገኖቼ ሆይ። አንዳንዶቹ በእግዚአብሔር ፊት ጸልየው፣ ለምሳሌ ዛሬ የምናየው ሌዊ እንደዛ ጸልዮ እግዚአብሔር ሕይወቱን ለወጠለት። ከዛ በኋላ ታሪኩ ተቀይሯል። ሌሎቹ ግን በሙሉ ወገኖች እንደዚሁ ያዕቆብ እንደተናገረው፣ ምክንያቱም ምክር አይደለም፣ ተግሳጽ አይደለም፣ ትንቢት ነው። በትንቢት መንፈስ፣ በመነዳት መንፈስ ነው ወገኖች ያዕቆብ የተናገራቸው እና ምን አላቸው? ወደፊት የሚሆንባችሁን እነግራችሁ ዘንድ ኑ ተሰብሰቡ አለ። እናንተ የያዕቆብ ልጆች ሆይ ኑ ተሰብሰቡ አለ። አባታችሁ እስራኤልን አድምጡ። ወገኖች ሆይ፣ ያዕቆብ ስሙ ነው፣ ቤተሰብ ያወጣለት ስሙ። እስራኤል ግን ከእግዚአብሔር ጋር ታግሎ ስሙ የተቀየረለት ነው። ያዕቆብ ማለት አታላይ፣ አጭበርባሪ፣ አሰናካይ ማለት ነው። ወንድሙ እንኳን ስንት ጊዜ በረከቴን አሰናከለ አለ። እና እስራኤል ማለት ግን እግዚአብሔር ስሙን ቀይሮለት አሸናፊ ብሎ የቀየረለት ስም ነው። ዘፍጥረት 32 ላይ ስምህ ማን ነው ሲለው ያዕቆብ ነኝ አለ። ከዚህ በኋላ ያዕቆብ አትባልም፣ አጭበርባሪ፣ አታላይ፣ ተረከዝ ያዥ፣ አሰናካይ አትባልም። ከዚህ በኋላ ማን ትባላለህ? እስራኤል ትባላለህ። እስራኤል ማለት አሸናፊ ማለት ነው። የያዕቆብን የአባታችሁን የእስራኤልን ምክር ስሙ ይላል እና ሮቤል አንተ በኩር ልጄ ነህ ይለዋል። ሮቤል አንተ ምን ነህ? በኩር ልጄ ነህ፣ ኃይሌና የጉብዝናዬ መጀመሪያ ነህ። በክብር ትልቃለህ፣ በኃይል ትልቃለህ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሆንም። የአባትህን መኝታ ምን ብለሃል? ረግጠሃል። የአባትህን መኝታ ደፍረሃል፣ ምንጣፌን አርክሰሃል ይለዋል። አንተ ሮቤል የበኩር ልጄ ነህ፣ የኃይሌ የጉብዝናዬ፣ በጉብዝናዬ መጀመሪያ የወለድኩ፣ ጎበዝ ሁኜ አሁን እንደዚህ ሳላረጅ አቅም በነበረኝ ጊዜ የኃይሌ መጀመሪያ፣ የጉብዝናዬ መጀመሪያ፣ የበኩር ልጄ ነህ፣ የበኩር ልጄ ነህ፣ ኃይሌ ነህ። አንተ የነገሬ ሁሉ መጀመሪያ ነህ፣ የጉብዝናዬ መጀመሪያ ነህ። የበኩር ልጁ ነው። ነገር ግን በጣም በሮቤል አዝኖ ነበር። አሁን ያዕቆብ ሊሞት ስለሆነ አሁን የገጠማቸውን ነገር ሁሉ በሕይወት በነበሩ ጊዜ፣ አብረውት በነበሩ ጊዜ ያደረጉትን ነገር ብቻ ሳይሆን እንደገና ወደፊት የሚገጥማቸውን፣ ወገኖች ሆይ፣ አብረውት ሲኖሩ ያደረጉት ነገር፣ አብረውት ከሱ ጋር በነበሩ ጊዜ ያደረጉት ነገር ፊታቸውንም ፊውቸራቸውንም ከፊት የሚገጥማቸውንም ወሳኝ ነገር ነው። አሁን አብረውት ባደጉ ጊዜ የ10 ዓመት ሆነው፣ የ20 ዓመት ሆነው፣ የ30 ዓመት ሆነው፣ የ40 ዓመት ሆነው አብረውት ያደረጉት ነገር ለነገ ማንነታቸው ስለነበር ከዛ ላይ ተነስቶ በትንቢት መንፈስ ነገራቸው። አንተ በኩር ልጄ ነህ፣ ስልጣን ያንተ ነው፣ ሹመት ያንተ ነው፣ ብኩርና ያንተ ነው።
ነገር ግን ይለዋል። ወገኖች ሆይ፣ በጣም የሚገርም ነገር ይነግረዋል። እንግዲህ እዚህ ላይ ያዕቆብ በተናገረ ጊዜ በሮቤል ላይ በጣም አዝኗል፣ አዝኗል። ያዘነበትን ምክንያት እዚህ እኔ እንደው እንኳን የተወሰነ ነገር ስዘረዝር፣ አንደኛ የእናትህን ምንጣፍ ረግጣል። ከእንጀራ እናቱ ጋር ተኝቷል። የአባቱን ሚስት ይዞ ተኝቷል። ወገኖች፣ ከአባቱ ሚስት ጋር፣ ከእንጀራ እናቱ ጋር አባቱ በሕይወት እያለ ወገኖች ሆይ፣ ሌላ ማግባት ሲችል፣ ሌላ መጨመር ሲችል የአባቱን ሚስት ይዞ ተኝቷል። ስለዚህ ምንጣፌን ረግጠሃል፣ ወደ አልጋዬ ወጥተሃል። ወደ አልጋው ከእንጀራ እናቱ ጋር ወይንም ከያዕቆብ ሚስት ጋር በተኛ ጊዜ ያዕቆብ አንጀቱ እርር ብሎ ድብን ብሎ ዝም ብሎ ነበር። ምንም አልተናገርም። መጽሐፍ ቅዱስ እንደዚህ አለ አይልም። ዝም ነው ያለው። አሁን ግን ሊሄድ ስለሆነ ያዕቆብ አሁን ወደ ጌታ ሊሰናበት ስለሆነ ጠራና ለእያንዳንዱ ነገራቸው። ያዘነበትን ወደ አባትህ ምንጣፍ ወጥተሃል፣ ከዛ ደግሞ የምትዋልል ነህ። ወገኖች ሆይ፣ በጣም የሚገርም ነገር ነው። አንደኛ ወላዋይ ነህ ይለዋል። የምትዋልል ነህ፣ አቋም የለህም፣ የውሳኔ ሰው አይደለህም። እውነት ነው። ሮቤል ወላዋይ ነበረ። አንደኛ በጣም ወላዋይ ነበረ። የውሳኔ ሰው አልነበረም። በጣም በቃ በሕይወቱ ዘመን እንደዚሁ እንደወላወለ ነው። መጽሐፍ ቅዱስ ሁለት ሐሳብ ላለው በመንገዱ ለሚወላውል ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል ያዕቆብ ምዕራፍ 1 ላይ። እና ያዕቆብ በጣም በቃ ወላዋይ ነበረ። እንደ ውሃ የምትዋልል ነህ ይላል። ወገኖች ሆይ፣ ውሃ አሁን እዚህ ነው ስትሉት እዚህ፣ እዚህ ነው ስትሉት እዚህ፣ እዚህ ነው ስትሉት እዚህ አይደለ? እንደ ውሃ የምትዋልል ነህ አለው። አለቅነት ላንተ አይሆንም አለው። ስልጣን ላንተ አይሆንም አለው። ሹመት ላንተ አይሆንም አለው። ምክንያቱም ለሚዋልሉ ሰዎች ስልጣን ለነሱ ሊሆን አይችልም። ዛሬ አንዱ ይገደል ይላሉ፣ ነገ እንትን ይበል ይላሉ፣ ነገ እንደዛ የሆነ በቃ አቋም የለህም። በቃ ስልጣን ላንተ ነበረ። የኃይል የመጀመሪያ ነህ፣ በኩር ነህ። ስልጣን፣ መንግስት፣ ሹመት ላንተ ነበረ። በረከት ሁሉ ላንተ ነበረ፣ ግን ላንተ አይሆንም። ምክንያቱም የምትዋልል ስለሆንክ፣ ወላዋይ ስለሆንክ ለአንተ አይሆንም። ስልጣን ለአንተ አይሆንም። ወገኖች፣ ለሚዋልሉ ሰዎች ስልጣን አይሆንም። አገር ያልቃል፣ ህዝብ ያልቃል፣ ትውልድ ያልቃል። ወገኖች፣ ወላዋይ ሰዎች በቃላቸው የማይገኙ። በጣም የሚያሳዝነው ሁለተኛ ከአባትህ እናት ጋራ ከሚስቴ ጋራ ተኝተሃል አለ። በጣም የሚያሳፍር፣ አባቱ በሕይወት በነበረ ጊዜ፣ ገና አባቱ በሕይወት እያለ የአባቱን ሚስት እንጀራ እናቱን ይዞ ተኛ። ወደ ምንጣፌ ወጥተሃል ይለዋል። ሮቤል ቃሉን የሚጠብቅ አልነበረም። በሕይወት በነበረ ጊዜ ቃሉን አይጠብቅም ነበር። በሶስተኛ ደረጃ ወገኖች ሆይ፣ ለጦርነት ከፍልስጤማውያን ጋር ለጦርነት በወጣ ጊዜ ምን ያደርጋል? ጦርነት ይቀራል። ሄዶ ሳይዋጋ ይቀራል። ሌሎቹን አሳልፎ ይሰጣቸዋል። ቃሉን የሚጠብቅ አልነበረም። አራተኛ የአመፅ ተባባሪ ነበር፣ አመፀኛ ነበረ። ዘኍልቍ ምዕራፍ 16 ላይ ዳታን አቤሮን የቆሬ ልጆች በሙሴ ላይ ተነሱ ይላል። የሙሴን ቅባት ፈለጉ፣ የሙሴን ስልጣን ፈለጉ። እግዚአብሔር ሙሴን አስነስቶታል። እግዚአብሔር ሙሴን ቀብቶታል እንዲመራ፣ ህዝቡን ወደ ተስፋይቱ ምድር እንዲያደርስ እግዚአብሔር ሙሴን ቀብቶታል። ነገር ግን ዳታንና አቤሮን የቆሬ ልጆች በሙሴ ላይ ተነሱ፣ በቅባቱ ላይ ተነሱ፣ በስልጣኑ ላይ በተነሱ ጊዜ የሮቤል ቤተሰቦች ተባባሪ ነበሩ፣ የአመፅ ተባባሪ ነበሩ። ይሄ ሁሉ የማን እርግማን ነው? የአባትየው እርግማን ነው። በሕይወት ያደረገው እርግማን ነው። የአመፅ ተባባሪ ነበር። ሙሴን መንግስቱን ለመገልበጥ፣ ስልጣኑን ለመገልበጥ። ወገኖች፣ ማን ነው አንተን ብቻ መሪ ያደረገ? በአንተ ብቻ ነው እንዴ እግዚአብሔር የሚናገረው? በአንተ ብቻ ነው እንዴ መልእክት የሚያስተላልፈው ብሎ የዳታንና የአቤሮን የቆሬ ቤተሰቦች ሲነሱ የሮቤል ቤተሰብም አብሮ የአመፅ ተባባሪ ሆነ። ወገኖች ሆይ፣ ዘኍልቍ ምዕራፍ 16ን ስናነብ እግዚአብሔር እነዚህን ያደረጋቸው ምንድን ነው? መሬትን ከፈተና ዋጣቸው ይላል እንዳለ ከነ ቤተሰቦቻቸው። እና ሮቤል የአመፅ ተባባሪ ነበረ። የአመፅ ተባባሪ ነበር። እሱ ብቻ አይደለም። በአምስተኛ ደረጃ ሮቤል ወደ ከነአን ምድር በሚሄዱ ጊዜ፣ ከግብፅ ወጥተው ወደ ከነአን በሚሄዱ ጊዜ ዮርዳኖስን ተሻግሬ ከዮርዳኖስ ማዶ ያለችውን ምድር እወርሳለሁ አላለም። ያደረገው ምን እንደሆነ ታውቃላችሁ? ከዮርዳኖስ ማዶ፣ ምክንያቱም ከነአን ያለችው ዮርዳኖስን ተሻግረው ነው። እሱ ግን ዮርዳኖስን አልሻገርም፣ በቃ ከዮርዳኖስ ወዲህ መልካም መሬት ለከብቶችም ለእኔም ተስማሚ መሬት አግኝቻለሁና እኔ አልሻገርም አለ። እና ከዮርዳኖስ ማዶ ተሻግሮ አይደለም የወረሰው፣ ሳይሻገር ከዮርዳኖስ ወዲህ ነው። ዮርዳኖስ ከነአን ገብቶ አይደለም የወረሰው።
እግዚአብሔር የተናገረው ከነአን ገብታችሁ ውረሱ ነው። እሱ ግን መልካም መሬት ለከብቶችም ለእኔም ስላገኘሁ ብሎ ከነአን ሳይገባ ከዮርዳኖስ ወዲህ ነው የቀረው። ወገኖች ሆይ፣ በጣም ራስ ወዳድ የነበረ፣ ራስ ወዳድ የነበረ፣ ስንት ዘመን ለፍቶ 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 40 ዓመት ተጉዞ የተስፋይቱ ምድር ከነአን ሳይገባ ወደዚህ ከዮርዳኖስ ወደዚህ ገብቶ የቀረ ሰው ነው። ብኩርናውን ያጣ ሰው ነበረ። ብኩርናውን አጣ። የእሱ ብኩርና በአባቱ እርግማን ምክንያት የአባቱን አልጋ ስለረገጠ፣ እንደገና ደግሞ እንደ ውሃ የሚዋልል ስለሆነ፣ የውሳኔ ሰው ስላልሆነ የእሱ ብኩርና ተነስቶ ለዮሴፍ ልጆች ተሰጠ። ለስምዖንና ለምናሴና ለኤፍሬም ተሰጠ። ብኩርናውን አጣ። ቃሉ ሲጀምር ሮቤል ማለት ወንድ ልጅ አግኝቻለሁ፣ ወንድ ልጅ ስላገኘሁ ደስ ይበላችሁ ማለት ነው ሮቤል ማለት። ነገር ግን ወገኖቼ ሆይ ምን ዋጋ አለው? ምን ዋጋ አለው? በእስራኤል ዘንድ ወንድ ልጅ ተወለደ ማለት በቃ እልልታ ነው፣ ሆታ ነው፣ በጣም ከባድ ምስጋና ነው የሚደረገው። በቃ ምን ወለደች ወንድ በቃ እልል የሚባለው፣ እልል ነው የሚባለው። በቃ ሴት ወለደች ሲባል በቃ ምንም ዝም በቃ ወለደች ብሎ ዝም ብሎ ዘወር ተብሎ ነው የሚኬደው። ወንድ ወለደ ሲባል በቃ በጣም እልልታ፣ ደስታ፣ ሆታ፣ ምስጋና ብዙ በቃ ህዝቡ እየተጠራ ሁሉ ብዙ ደስታ ይደረጋል። ሮቤል በጣም የሚያሳዝን፣ እንደ ስሙ ያልሆነ ወገኖች፣ እንደ ስሙ ያልሆነ። እሱ ብቻ አይደለም፣ ሮቤል ነገዱን እንኳን አስረግሟል። እሱ ብቻ ሳይሆን የሮቤልን ነገድ ሁሉ በሙሉ አስረገማቸው። አንደኛ ዜና ምዕራፍ 5 ላይ በምታነቡበት ጊዜ የእሱ ነገድ ሁሉ በሙሉ የተረገሙ ነበር፣ እርጉም ነበሩ። ምክንያቱም አባቱ ምን አድርጎታል? ረግሞታል። ወገኖች ሆይ የአባት እርግማን አይድረስባችሁ። የአባት እርግማን አይድረስባችሁ። ከአባቶች በረከት ልንወርስ ይገባል። አባት አይዘንባችሁ፣ እናት አይዘንባችሁ። ወገኖች እግዚአብሔር በአባቶች ላይ በረከትን አስቀምጧል። በሀገር መሪዎች ላይ በረከትን አስቀምጧል። በቤተ ክርስቲያን መጋቢዎች ላይ በረከትን አስቀምጧል። ወገኖች ሆይ ልንጠነቀቅ ይገባል። አባቶች እንዳይረግሙን ከአባቶች በረከት ነው የሚያስፈልገን ወገኖች ሆይ፣ በፍጹም ወገኖች ሆይ። ስለዚህ ትውልዱን ሁሉ አስረግሞ ነበረ። እሱ ብቻ አይደለም። መሳፍንት ምዕራፍ 5 ላይ እስራኤል ለጦርነት በወጣች ጊዜ የሮቤል ትውልድ ከሚዋጋ ይልቅ በየጠሻው ሁሉ ይሄድ ነበረ። ጦርነትን አይፈልግም ነበረ። ሌሎችን ሁሉ እያዋጋ እሱ በሌሎች ውስጥ ይኖር ነበረ። ወገኖች ይሄ ውስጥ ውስጡን ይሄድ ነበረ። መዋጋት አይፈልግም ነበረ። ሌሎችን ነፃ ማውጣት አይፈልግም ነበረ። በጣም ብዙ ነገሩ ነው የተበላሸው ወገኖች ሆይ፣ በጣም ብዙ ነገሩ። ይሄ ስሜቱ ዋጋውን አስከፍሎታል። ብዙ ዋጋ አስከፍሎታል። ያዕቆብ ረገመው። ወላዋይ ነህ፣ ስልጣን አይገባህም፣ ብኩርና ላንተ አይገባም፣ የአባትህን ሚስት ይዘህ ተኝተሃል። በቃ ንግስናውን አሳጣው፣ ቅባቱን አሳጣው፣ አመራሩን አሳጣው፣ በረከቱን አሳጣው። እነዚህ ነገሮች ሁሉ በያዕቆብ ሕይወት ተከስተዋል። ያዕቆብ ወላዋይ መሆኑ የሚታወቀው ወንድሞቹ ዮሴፍን ሊገሉት ባሉ ጊዜ እንዴ እንዴት እንዴት አደርጋላችሁ ተዉ ብሎ እንኳን መከላከል አልቻለም። ምን አላቸው ይላለኝ፣ ከምትገሉት በቃ ዝም ብላችሁ ጉድጓድ ውስጥ ጣሉት አለ ይላል። ሊያስቆማቸው ይችላል። በኩር ነው። እንዴት ወንድማችን ላይ እንደዚህ ይደረጋል ማለት ሲችል ምን አደረገ? በቃ ዝም ብላችሁ ጉድጓድ ላይ ጣሉት አለ። አላዳነው። ትንሽ ወንድሙን እንኳን ከሞት አላዳነው። እሱ ብቻ አይደለም። ዮሴፍ ምግብ ተገኘና ወንድሞቹ ከከነአን ግብፅ ሄዱና ለዛ ዮሴፍ አወቃቸው ይላል። አወቃቸውና በቃ ቢንያምን ይዛችሁ እስክትመጡ ድረስ፣ ቢንያም እንግዲህ አባታቸው ጋር ስለሆነ ወደ ዮሴፍ ሂዶ አብሮ ምግብ ይዞ ስላልመጣ፣ እህል ይዞ ስላልመጣ፣ ዮሴፍ ደግሞ ቢንያም የእናትና የአባቱ ልጅ ነው እና ቢንያምን ፈለገው እና ከዛ በኋላ ስምዖንን እስር ቤት አሰረውና፣ ስምዖንን ያሰረበት ምክንያት አለው። ስምዖንን አሰረና ቢንያምን ይዛችሁ ኑ አለው። ከዛ በኋላ እህል ሰጥቶ ገንዘባቸውን እህላቸው ውስጥ አድርጎ ላካቸው ማለት ነው ወደ አባታቸው። ከዛ በኋላ አሁንም ያለው ምግብ አለቀና በቃ አሁን ቢንያምን ስጠን ይዘን እንሂድ። እንዴ ባለፈው ዮሴፍን ሞት አላችሁኝ፣ አሁን ደግሞ ቢንያምን ደግሞ ልትገሉት ነው እንዴ? በቃ እኔ እያዘንኩ እያለቀስኩ ወደ መቃብር እንዲሄድ ልታረጉኝ ነው እንዴ? በፍጹም በቃ ቢንያምን አልሰጣቸውም ይላል። ይነሳና ሮቤል ምን ይላልኝ?
እኔ ቢንያምን መልሼ ካላመጣሁትኝ የኔን ልጆች ግደላቸው ይለዋል ለያዕቆብ። በጣም የሚገርማችሁ አስተሳሰቡ በጣም የወደቀ፣ በቃ የሕፃን አስተሳሰብ፣ የበሰለ አይደለም። እንዴ ያዕቆብ ልጄ ዮሴፍ ሞቷል ብሎ አይደል እንዴ ያለቀሰው? እንደገና ምንድነው እነዚህን ግደላቸው። ያዕቆብን እያስለቀሰ ያለው የልጆቹ ሞት አይደል እንዴ? በጣም የሚገርም ነው። በቃ እነዚህን ግደላቸው ይለዋል። ሞት እያስለቀሰው እንደገና ስለ ሞት ያወራዋል። እነዚህን ወስደህ ግደላቸው፣ በቃ የኔን ልጆች ግደላቸው። ርኅራኄ ይመስላል አነጋገሩ፣ ርኅራኄ ይመስላል፣ መስዋዕትነትን የመክፈል ነገር ይመስላል፣ ግን ያልበሰለ አነጋገር ነው። ያዕቆብ እያለቀሰ ያሉ ልጆቼ ሞተዋል ነው። አሁን እነ ቢንያምን ካላመጣሁት የኔን ልጆች ግደላቸው ይላል። የበሰለ አስተሳሰብ አልነበረውም ወገኖች ሆይ። ይሄ አስተሳሰቡ፣ ይሄ አመለካከቱ፣ life ኡ የተበላሸ ስለሆነ በአባቱ እርግማን ምክንያት ብዙ ነገሮችን አጣ። በጣም ብዙ ነገሮችን አጣ። በህይወት ዘመን ሁሉ የተረገመ ሆነ ወገኖች ሆይ። ታዲያ በኋላ አነብላችኋለሁ። ሙሴ ሮቤል አይሙት አለ። ሮቤል አይሙት፣ በህይወት ይኑር፣ በቁጥር ይብዛ አለ። ለምን? አባቱ ረግሞታል። በቃ አባቱ ስለረገመው ትውልዱ ሁሉ ተረግሟል። ብኩርናውን አጥቷል፣ ስልጣኑን አጥቷል፣ ሹመቱን አጥቷል። ነገር ግን ሙሴም ደግሞ በህይወት በነበረበት ዘመን ልክ ሙሴ ሊሄድ ሲል የእስራኤል ነገዶችን ሲባርክ ምን አለ? ሮቤል አይሙት፣ በህይወት ይኑር። ነገር ግን ነገዶቹ ምን ይበሉ? በቁጥር ይብዙ አለ። ለምን? ነገዱ ሁሉ ተረግሞ እያነሰ እየጠፋ እያነሰ፣ ልክ አሁን በሀገራችን የግዕዝ ቋንቋ እያነሰ እያነሰ እየጠፋ እየጠፋ እየሄደ ነው አይደለ? አሁን በጣም ብዙዎቹ እንደገና እንዲንሰራራ እያደረጉት፣ የሮቤል ነገድ ከሱ ምክንያት የተነሳ ነገዱ ስለተረገመ እያነሰ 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 እየጠፋ ነበረ። ሙሴ መጣና በቁጥር የበዙ ይሁኑ አለ። እንደገና ያንሰራሩ ብሎ እንደገና ሙሴ የሮቤልን ነገድ ሲባርክ እንመለከታለን። ወገኖች ሆይ፣ ሮቤል በሕይወት ዘመኑ ሁሉ ለሌላው መርገምትን ሁሉ አስተላልፎ የሄደ ሰው ነው ወገኖች ሆይ። ታዲያ ዛሬ ልንነጋገር የፈለግኩትኝ እኔ ስለ ሌዊ ነው። ሌዊ ቀጥሎ ሌዊን ምን አለው? ያዕቆብ ሌዊን ምን አለው? እንግዲህ ሌዊና ስምዖን አንድ ላይ የነበሩ ናቸው። ስምዖንና ሌዊ ወንድማማቾች ናቸው። ሰይፋቸው የአመፃ መሳሪያ ነው። በጣም የሚያሳዝን ነው። ወደ ሸንጓቸው አልግባ፣ ጉባኤያቸው ውስጥ አልገኝ፣ በቁጣቸው ተነስተው ሰዎችን ገለዋልና የበሬዎችን ቋንጃ እንዳሻቸው ቆርጠዋልና እጅግ አስፈሪ የሆነ ቁጣቸው፣ ጭከና የተሞላበት ንዴታቸው የተረገመ ይሁን። በያዕቆብ እበትናቸዋለሁ፣ በመላው እስራኤልም አሰራጫቸዋለሁ አለ። የሚገርማችሁ በእነዚህ በሁለቱ ደግሞ ያዕቆብ በጣም አዝኗል። አንድ ላይ ናቸው። ስምዖንና ሌዊ በጣም በቃ ያዕቆብ ካዘነበት ነገር አንደኛው በጣም በቃ በሁለቱ በጣም አዝኗል። ያዘነበት አንደኛው ዘፍጥረት 34 ላይ በምትመለከቱበት ጊዜ ያዕቆብ የት ይኖር ነበረ? በሴኬም ይኖር ነበረ። ስደተኛ ሆኖ በሴኬም በሚኖርበት ጊዜ ያዕቆብ ስሟ ያልተጠቀሰች 13ኛ ልጅ አለችው፣ ዲና የምትባል ሴት፣ እና በጣም ቆንጆ ስለነበረች እስቲ ከተማውን ልመልከት ብላ ትወጣለች። በወጣች ጊዜ የሴኬም ንጉሥ ልጅ ምን ያደርጋታል? ያያትና ይወዳታል፣ ወስዶ ያስነውራታል፣ ይዟት ይተኛል። ከዛም በኋላ እነሱ እረኝነት ቦታ ላይ ነበሩ፣ ስምዖንና ሌዊ። ሲመጡ አባትየው ይነግራቸዋል። በጣም ያዝናሉ፣ በጣም በቃ ይበሳጫሉ፣ ይናደዳሉ። ከዛም በኋላ እነዛ ደግሞ ይመጡና ደግሞ የሴኬም ንጉሱና ከዛ ደግሞ ልጁ መጥተው እባካችሁ ልጄ ልጃችሁን ስለወደዳት እባካችሁ ዳሩልን ይላል። ባለ ጊዜ እነሱ ምን ይላሉ? ስምዖንና ሌዊ ተንኮል አስበዋል፣ ክፋት አስበዋል። ምንም ችግር የለም፣ እኛ የኪዳን ሰዎች ነን፣ የተገረዝን ስለሆነ እናንተ ወንዶቻችሁ በሙሉ ይገረዙ፣ ይገረዙና በቃ እናንተም እሷን በቃ ውሰዷት፣ አንተም አግባት። ግን ምን ያስፈልጋል? እኛ የእግዚአብሔር ልጆች ስለሆንን፣ የኪዳን ሰዎች ስለሆንን መገረዝ አለባችሁ ይላል። ከዛም በኋላ እሺ ብሎ በሙሉ ወንድ ወታደር የለ፣ ተራ ሰው የለ፣ በሙሉ እንግዲህ የ40 ዓመት የ30 ዓመት በሙሉ ወንድ በሙሉ ይገረዛል ማለት ነው። ሸለፈቱን ይቆረጣል ማለት ነው። ስለዚህ ቁስሉ እስኪድን ድረስ በሙሉ ሁሉም ሱሪውን አውልቆ ፈርከክ ፈርከክ ብሎ ተቀምጦ ቁስሉ እስኪድን ድረስ እየጠበቀ ባለበት ጊዜ ስምዖንና ሌዊ ሰይፋቸውን ያዙና ወንድ የተባለውን ሁሉ በሙሉ ከንጉሱ ከልጁ እስካይቀር ድረስ በሙሉ እምሽክ አድርገው ገደሏቸው። በሬዎቻቸውን ሁሉ ገደሏቸው። የተወሰነውን ማርከው አመጡ። አባትየው ደነገጠ። ወገኖቼ ሆይ፣ ለዚህ ነው ሲናገራቸው ምን አለ? ሰይፋችሁ ብዙዎችን አጥፍቷልና። አያችሁት የተናገረ ስምዖንና ሌዊ ወንድማማቾች ናቸው። ሰይፋቸው የአመፃ መሳሪያ ነው። አመፀኞች ናቸው። የአመፃ መሳሪያ ነው። አያችሁ፣ ወደ ሸንጓችሁ አልግባ፣ ወደ ስብሰባችሁ አልግባ፣ ወደ ጉባኤያችሁ አልግባ፣ በቃ አልገኝ። በቁጣ ተነስተው ሰዎችን ገለዋልና የበሬዎችን ቋንጃ ቆርጠዋልና በቁጣቸው ውስጥ አልግባ አለ። እጅግ አስፈሪ የሆነ ቁጣቸውን ይላል፣ ጭከና የተሞላ ንዴታቸው የተረገመ ይሁን። ወገኖች፣ የተረገመ ይሁን ይላል። ረገማቸው እና በያዕቆብ ምድር በእስራኤል ምድር እበትናችኋለሁ። በቃ የተበተናችሁ ናችሁ ትቀራላችሁ፣ አይሳካላችሁም፣ አይቃናላችሁም፣ የተረገማችሁ ናችሁ ብሎ ምን ያደርጋቸዋል? ይረግማቸዋል። ወገኖች ሆይ፣ በሀገራችን አንድ ብሔር አለ። እንደው ስሙን ማንሳት አያስፈልግም፣ ከሌ ብሔር ብሎ መናገር አያስፈልግም እንጂ ዓመት እስኪሞላ ድረስ ይሰሩና ይነግዱና ብዙ ነገር ይሰሩና ልክ ዓመቱ መጨረሻ ጊዜ በዓል ሲደረግ፣ የመስቀል በዓል በተደረገ ጊዜ ወገኖች ሂደው ከቤተሰቦቻቸው ይባረካሉ። በቃ ልብስ ገዝተው፣ የተለያየ ዕቃ ገዝተው፣ የቤት ዕቃ ገዝተው፣ ጫማ ገዝተው፣ የተለያየ ነገር ይዘው ሂደው ከቤተሰቦቻቸው ምን ያደርጋሉ? ይባረካሉ። ወገኖች ይባረካሉ። ተንበርክከው ያላቸውን ነገር ሁሉ ወስደው ሰጥተው ምን ያደርጋሉ? ይባረካሉ። በአባት መባረክ ወገኖች ሆይ እድሜን ያስረዝማል፣ ጤናን ያስረዝማል። መጽሐፍ ቅዱስ እንደዛ ይላል የእግዚአብሔር ቃል። ወገኖች ሆይ፣ እድሜህ እንዲረዝም በጤና እንድትኖር ምን በል? እናትና አባትን አክብር ይላል። የአባት በረከት ወገኖች ሆይ፣ የእናት በረከት ወገኖች ሆይ ሐዘንን ወደ በረከት ያመጣል፣ ሐዘንን ወደ ሰላም ያመጣል ወገኖች ሆይ። ስለዚህ ያዕቆብ ስምዖንና ሌዊን ምን አደረጋቸው? ረገማቸው። የተረገማችሁ ሁኑ፣ ሰይፋችሁ የአመፃ መሳሪያ ነው፣ ትውልድን ሁሉ ጨርሳችኋል፣ የበሬን ቋንጃ ምርትን ሁሉ አጥፍታችኋል። ምርት በበሬ ነው፣ የበሬን ቋንጃ ሁሉ ቆርጣችኋል። በጉባኤያችሁ አልገኝ፣ በስብሰባችሁ አልገኝ ብሎ ረገማቸው። ወገኖች ሆይ በጣም አዝኖ፣ በጣም አዝኖ ለእነዚህ ለሁለቱ ነገራቸው። ስለ ሌሎቹ እንግዲህ ስለ ሌሎቹ ስለ 12ቱ የእስራኤል ነገር ሌላ ጊዜ እነግራችኋለሁ። ነገር ግን ዛሬ አሁን በጣም ትኩረት አድርጌ ልነግራችሁ የምፈልገው ስለ ሌዊ ነው። ሌዊ አባቱ እንደዚህ በጣም ረገመው። በቃ የተረገምክ ሁን፣ በጉባኤህ ላይ አልገኝ፣ ሰይፍህ ብዙ ትውልድን አጥፍቷል፣ የበሬ ቋንጃ ቆርጧል። በቃ ስብሰባህ ላይ አልገኝ፣ በእስራኤል ዘንድ እበትንሃለሁ፣ በምድር ላይ እንዳይቃናልህ እንዳይሳካልህ የተበተንክ ሆነህ ትቀራለህ ብሎ ረገመው። ወገኖች ሆይ ሙሴ ግን እንደዛ አይደለም ያለው። ሙሴ እንደዛ አይደለም ያለው። ሙሴ የተናገረው ግን እንደዛ አይደለም ያለው። ወገኖች ሆይ ሙሴ ያለውን ላንብብላችሁ። ዘዳግም 33 ቁጥር 8 ያለውን ቃል አነብላችኋለሁ በጌታ በኢየሱስ ክርስቶስ ስም። ሮቤልን ያለው ምንድን ነው ያለው? ሮቤል በሕይወት ይኑር፣ የወገኖቹ ቁጥር፣ ቁጥር 6፣ ዘዳግም 33 ቁጥር 6፣ ሮቤል በሕይወት ይኑር፣ አባትየው አይቅናህ፣ ዘርህ ትውልድህ የተረገመ ይሁን፣ ብኩርና ላንተ አይሆንም፣ ሹመት ላንተ አይሆንም፣ በረከት ላንተ አይሆንም፣ ስልጣን ላንተ አይሆንም፣ ኃይል ላንተ አይሆንም ብሎ በቃ ረግሞታል አይደል? ሙሴ ግን የጠፋውን ትውልድ እንደገና እንዲያንሰራራ በቁጥር አይነስ፣ የወገኖቹ ቁጥር አይነስ ይላል። ጌታ የተመሰገነውን። ስለ ሌዊ ግን ምን ይላል? ስለ ሌዊ እንዲህ አለ፣ ቱሚምና ኡሪም ለምትወደው ይሁን፣ ማሳህ በተባለ ቦታ ላይ ፈተንሁ፣ በመረባም ከእርሱም ጋር ተከራከሩ። ስለ አባቱና ስለ እናቱ ሲናገር ስለ እርሱ ግድ የለኝም አለ። ወንድሞቹንም አልለያቸውም፣ ልጆቹንም አላወቃቸውም። ለቃሉም ጥንቃቄ አደረገ፣ ኪዳንም ጠበቀ። ስርዓትንም ለያዕቆብ ሕግንም ለእስራኤል ያስተምር ዘንድ ዕጣን በፊቱ የሚቃጠል መስዋዕት ሁሉ በመሠዊያው ላይ ያቀርባል። እግዚአብሔር ሆይ ኃይሉን ሁሉ ባርክለት፣ በእጁም ሥራ ደስ ይበለው። በእርሱም ላይ የሚነሱ ሁሉ ሽንጣቸውን ቁረጣቸው፣ ጠላቶቹ እንዳይነሱበት አድርገህ ምታቸው ይላል። ይገርማችኋል። ሌዊን አባትየው ምንድን ነው ያደረገው? ያዕቆብ ረገመው። የተበተንክ ሁን፣ አይቅናህ፣ አይሳካልህ፣ ሰይፍህ ብዙ ትውልድን አጥፍቷል፣ በእስራኤል ዘንድ የተበተንክ ሁን፣ በጉባኤህ ላይ አልገኝ ብሎ በጣም በቁጣ ነው የረገመው።
ወገኖች ሆይ፣ ሙሴ ላይ ሲደርስ ግን ሙሴ እንደዛ አይደለም ያለ። ሙሴ ባረከው። ሙሴ ሌዊን በሚገርም ሁኔታ ነው የባረከው። ከእስራኤል ነገድ ሲባርክ ያዕቆብ የረገመውን እሱ ግን ምን አደረገው? ባረከው። ለምንድን ነው ሙሴ የባረከው? ሙሴ ሌዊን የባረከበት ምክንያት አለው። ምክንያቱም ሁለቱም ሙሴም አሮንም በሕይወት በነበሩ ጊዜ ያዩትን፣ ከትውልዱ ላይ ያዩትን አይተው ነው የተናገሩት። ሌዊ በአባቱ ቢረገምም በሙሴ ትውልድ ላይ በነበረ ጊዜ ግን ሕይወቱን ለውጦ ነበረ። ሕይወቱን አስተካክሎ ነበረ። በንስሐ በመመለስ ወደ እግዚአብሔር በመጠጋት፣ ምክንያቱም ሌዊ የሚለው ስም ትርጉሙ ወደ እኔ የተጠጋ ማለት ነው። ወደ እግዚአብሔር የተጠጋ ማለት ነው። ካህን የሆነ ማለት ነው። ወደ እግዚአብሔር የቀረበ ማለት ነው። በያዕቆብ ጊዜ ስሙን አጥቶ ነበረ። በሙሴ ጊዜ ግን በትክክል ወደ ስሙ የተጠጋ ሰው ነበር። በንስሐ በፈሪሃ እግዚአብሔር ራሱን አስተካክሎ የቀረበ ሰው ነበረ። ስለዚህ ወገኖች ሆይ፣ ትልልቅ ሁለት ስራዎችን ሰርቷል ሌዊ በሙሴ ጊዜ። ምን አደረገ? አንደኛ ዘጸአት ምዕራፍ 17 ላይ እስራኤላውያን ከግብፅ ተሻግረው መጥተው መረባ በተባለበት ቦታ ላይ፣ አሁን ያነበብኩላችሁ ዘዳግም 33 ቁጥር 8 ላይ ሙሴ ሲናገር በመረባ ውሃ ይላል። ልክ እዛ ላይ እስራኤላውያን ውሃ አጣን ብለው ሙሴን ሊወግሩት፣ ሙሴን ሊገሉት በአሮን ላይ ተነሱ፣ በእግዚአብሔርም ላይ አጉረመረሙ። ልክ ይህንን በሚያደርጉበት ጊዜ በሙሉ ሁሉም ነገድ ማለት ነው፣ ከሌዊ ነገድ ውጭ ሁሉም በሚያምፁበት ጊዜ ሌዊ ግን አብሮ የአመፁ ተባባሪ አልሆነም። ሙሴን ያበረታታ ሰው ነው። አይዞ ጌታ ይረዳሃል፣ ጌታ ካንተ ጋር ነው፣ ግድ የለም ይሄ ጊዜ ያልፋል ብሎ ሙሴን ያበረታታ ሰው ነው። የአመፁ ተባባሪ አይደለም። ልውገር ብሎ አልተነሳም። ወገኖች ሆይ፣ በዚያ በመረባ ውሃ በተፈተነ ጊዜ ይላል ዘጸአት 17 ቁጥር 7 ላይ በማሳህና በመረባ፣ ያቺ የውሃዋ ቦታ ማሳህና መረባ ትባላለች። ሁሉ ሲያምፁ፣ ሁሉ ሲያጉረመርሙ፣ ሙሴን ለመውገር ሲነሱ ሌዊ ግን አብሮ አልተነሳም። ወገኖች፣ አብሮ አልተነሳም። ሊወግር አልተነሳም። ሙሴን አበረታታው። ሙሴን አይዞህ አለው፣ ደገፈው። ሙሴን ለመውገር አልተነሳም። ሙሴን ረዳው። እንዴት እንዴት አደርጋላችሁ አለ። ወገኖች፣ የሌዊ ትውልድ ራሱን አስተካከለ፣ ራሱን በንስሐ። ወገኖች፣ እግዚአብሔር በፈተናቸው ጊዜ ይላል ምን ይላሉ? አሁን በውሃ ባላገኙ ጊዜ ምን ይላሉ? ትናንትና በብዙ ተአምራት ጠላቶቻቸውን ሁሉ ባህር ከቶ እነሱን በሚገርም ውሃውን እንደ ግድግዳ አቆሞ አሻግሯቸው መና ከሰማይ እያወረደ እየመገባቸው ዛሬ ውሃ ቢያጡ ምን ይላሉ ብሎ እግዚአብሔር ሊፈትናቸው ባለ ጊዜ ሌዊ ፈተናውን አለፈ። በንስሐ ራሱን አስተካከለ። ወገኖች ሆይ፣ ፈተናውን አለፈ። ከሙሴ ጋር ተባበረ። እግዚአብሔር ሲፈትናቸው ፈተናውን ሌዊ አለፈ። ወገኖች ሆይ፣ በመጽሐፍ ቅዱስ በፈተና የወደቁ ብዙ ሰዎች አሉ። በፈተና ደግሞ ያለፉ የእግዚአብሔር ሰዎች አሉ። እግዚአብሔር በኃጢአት አይፈትንም፣ ኃጢአትን ስለማያውቅ። ያዕቆብ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር እግዚአብሔር በክፉ አይፈትንም ይላል። ምክንያቱም ክፉ ስለማያውቅ እሱ ራሱ በክፉ አይፈተንም፣ ማንንም በክፉ አይፈትንም ይላል። እግዚአብሔር ኃጢአትን ስለማያውቅ እግዚአብሔር ሰዎችን በኃጢአት አይፈትንም። ነገር ግን እግዚአብሔር ሰዎችን test ያደርጋል። Test ና temptation አለ። እግዚአብሔር temptation አያደርግም ወገኖች፣ ሰዎችን ግን test ያደርጋል። ምን ደረጃ ላይ ደርሰዋል? በስለዋል ወይ አልበሰሉም ወይ? እንዴት ነው ይሄ ነገር ብሎ ለሹመት እግዚአብሔር ሰዎችን ይፈትናል፣ test ያደርጋል። ልክ እኛ ትምህርት ቤት አሁን የተወሰነ ወር እንማርና ከዛ በኋላ ከ10ሩ ከ20 እንፈተናለን። ለመውደቅ ነው አስተማሪው የሚፈትነን አይደለም። ምን ያህል አውቀዋል፣ ምን ያህል ተረድተዋል የሚለውን ነው። ከዛም በኋላ ውጤቱ ሲመጣ አንዳንዱ 10 ከ10 ያገኛል፣ በደንብ ተምሯል ማለት ነው። አንዳንዱ ከ10ሩ 3 ያገኛል፣ በቃ አልተማረም ማለት ነው፣ አላጠናም ማለት ነው። ወገኖች፣ እግዚአብሔር ሰዎችን test ያደርጋል። እግዚአብሔር ሰዎችን ሁልጊዜ ምን ያደርጋል? በስለዋል አልበሰሉም ወይ ብሎ test ያደርጋል። ኢዮብን ሰይጣን መጥቶ በፈተነው ጊዜ ምንድን ነው ያደረገው? እግዚአብሔር ከሰይጣን ጋር ተወራረደ። ኢዮብ በማያውቀው ነገር፣ ምንም ኢዮብ የሚያውቀው ነገር የለም።
ነገሩ ሁሉ እሱ ላይ ሲገለጥ ነው የሚያየው እንጂ ምን እየሆነ እንደሆነ የሚያውቀው ነገር የለም። እግዚአብሔር ከሰይጣን ጋር ይወራረድ፣ ማን ከማን ጋር ይወራረድ የሚያውቀው ነገር የለም። እሱ ብቻ በቁስል ሲመታ፣ ልጆቹ ሲሞቱ፣ ንብረቱ ሲያልቅ፣ ሰውነቱ ሁሉ በቁስል ሲረግፍ፣ ከሰውነቱ ደምና መግል እየተቀላቀለ ሲወጣ ይሄን ነው የሚያውቀው። የሚያውቀው ነገር የለም። ነገር ግን እግዚአብሔርና ሰይጣን በኢዮብ ላይ ተወራርደው ነበረ። ኢዮብ ፈተናውን ምን አደረገ? አለፈ። ጓደኞቹን ታዘብኳችሁ አይደለም ያላቸው፣ ከመስማት ወደ እይታ አመጣችሁኝ ነው ያላቸው። ታዘብኳችሁ እናንተ ይሄ አይደለም ያለው። በመስማት ነበረ አምላኬን የማውቀው፣ አሁን ግን አየሁት ነው ያለው። ወገኖች ከመስማት ወደ እይታ አመጣችሁኝ ነው ያለው። ፈተናውን አለፈ። Test ኡን አለፈ። እንዳልኳችሁ እግዚአብሔር test ያደርጋል፣ temptation ግን አያደርግም ወገኖች ሆይ። ስለዚህ ኢዮብ ፈተናውን አለፈ። ኢዮብ ምዕራፍ 42 ላይ የእግዚአብሔርን ቃል ስናነብ ወገኖች ሆይ በፊት ከነበሩት ልጆች ይልቅ ይላልኝ በጣም የሚያምሩ ቆንጆ ልጆችን ወለደ። እጥፍ እግዚአብሔር ሰጠው። ከበፊቱ ልጆቹ ይልቅ እጥፍ በውበት፣ በቁንጅና፣ በአይምሮ፣ በብስለት የበለጡ ቆንጆ ልጆች እግዚአብሔር ሰጠው። በከብት እጥፍ፣ በግመል እጥፍ፣ በበግ እጥፍ፣ በሁሉ ነገር እግዚአብሔር እጥፍ ሰጠው። ምን ከሆነ በኋላ? ፈተናውን ካለፈ በኋላ፣ test ኡን ካለፈ በኋላ። ወገኖች እኛም በትምህርት ቤት ጥሩ ያጠና ሰው በየቦታው ይሸለማል። ከ1 እስከ 3 የወጣ በትምህርት ቤት ይሸለማል። ዩኒቨርሲቲ ገብቶ ከ1 እስከ 3 የወጣ ምን ይሆናል? የወርቅ ሜዳሊያ ይሸለማል። ትምህርት ቤት ውስጥ አስተማሪ እንዲሆን ይደረጋል። ሹመት ያገኛል፣ ደሞዝ ያገኛል፣ እርከኑ ከፍ ይላል። ወገኖች ሆይ ጌታም እንደዚህ ያደርጋል፣ test ያደርጋል። የእግዚአብሔር ቃል ሲናገር ከዚህ ሁሉ በኋላ ይላል አብርሃም 25 ዓመት ከጠበቀ በኋላ ይስሐቅን አገኘ። ነገር ግን 25 ዓመት ጠብቆ ያገኘውን ልጅ ውሰድና ምን አድርገው አለው? ውሰድና መስዋዕት አድርገው አለው። ዘፍጥረት 22 ቁጥር 1 ላይ እሺ ብሎ ታዞ እሱም ልጁም አምኖ ይችል ነበር። አትችልም፣ በቃ እኔን መስዋዕት ማድረግ አትችልም ማለት ይችል ነበር። አባትየው ያረጀ ነው፣ ሽማግሌ ነው፣ ገፍትሮት መሄድ ይችል ነበር። ይስሐቅ አምኖ እሺ አባቴ እግዚአብሔር ያለህን አድርግ ብሎ እጁን ሰጥቶ ታስሮ እግሩን ሰጥቶ ታስሮ እሺ ብሎ አምኖ ወገኖች ሆይ ለመስዋዕትነት ተጋደመ። ልክ አንስቶ ቢላውን ሊያርደው ነበር። Already እንዳረደው ነው ወገኖች ሆይ። ምክንያቱም እግዚአብሔር አይቻለው ተው አለው። በግ ያውልህ በጉን መስዋዕት አድርግ አለው። የክርስቶስ ምሳሌ ነው እንጂ አብርሃም አርዶታል፣ መስዋዕት አድርጎታል ወገኖች ሆይ። ከዛም በኋላ እግዚአብሔር አየሁ አለው። በእውነት ፈተናውን አለፍክ አለው። ዘፍጥረት 22 ቁጥር 16 ላይ ፈተናውን አልፈሃል አለው። በእውነት በረከትን እባርክሃለሁ አለው። ምን ስላረክ? ፈተናውን ስላለፍክ። ሁለተኛ ዘርህ እንደ ሰማይ ከዋክብት ይበዛል አለው። ምን ስላረክ? Test ስላለፍክ፣ ፈተናውን ስላለፍክ። ሶስተኛ እንደ ባህር አሸዋ አበዛሃለሁ። ወገኖች ሆይ ብሉይ ኪዳንም አዲስ ኪዳንም የአብርሃም ልጆች ነን። እንደ ባህር አሸዋ አሁን የአብርሃምን ዘር መቁጠር ይቻላል? አይቻልም። እኛ ሁሉ የአብርሃም ልጆች ነን። የአብርሃምን ዘር መቁጠር አይቻልም። አራተኛ ዘርህ የጠላቶችን ደጅ ምን ይላል? ይወርሳል። ለምን? ፈተናውን ስላለፍክ። አምስተኛ የምድር አሕዛብ ሁሉ በዘርህ ይባረካል። አሕዛብ ሁሉ፣ ዓለም ሁሉ ወገኖች ዘፍጥረት 15 ያለው እሱ ነው። ከዚህ በኋላ ስምህ አብራም አይደለም አብርሃም ነው አለው። የህዝብ ነበር፣ አሁን የትውልድ ሁሉ፣ የዓለም ሁሉ፣ የ nation ሁሉ አባት አደርግሃለሁ አለው። ወገኖች ሆይ ለምን በራሴ ማልኩ አለው። በቃ በሌላ ሰው አይደለም የምለው በራሴ ምያለሁ። በቃ ለምን ፈተናውን አልፈሃል፣ ፈተናውን ስላለፍክ። ወገኖች ሆይ ሌዊም ተፈትኖ አለፈ አለፈ። በመጽሐፍ ቅዱስ ውስጥ ተፈትነው ለእግዚአብሔር ጨክነው ያለፉ ትውልዶች አሉ። ወገኖች ሆይ ዛሬ እግዚአብሔር በጸጋው እንዲረዳን በመንፈሱ እንዲረዳን የጨከነ የበረታ ትውልድ ሙሴ ይሄን ነው ያለው ለሌዊ፣ በመረባ ውሃ በዚያ ምን አላልክም፣ በአመፅ አልተባበርክም። አያችሁ፣ በማሳና በመረባ ጊዜ በዚያች ቦታ ላይ ትውልድ ሁሉ ሊወግረኝ ሊያጠፋኝ ባለ ጊዜ በእግዚአብሔር ላይ ባመፁ ጊዜ ሌዊ አንተ አልተባበርክም፣ ስለዚህ በረከት ይገባሃል ይለዋል። በያዕቆብ ላይ አበላሽተሃል። አሁን በእኔ ትውልድ ጊዜ ግን ምንድነው አንተ የአመፅ ተባባሪ አልሆንክም። ሮቤል የአመፅ ተባባሪ ስለሆነ ነው የተረገመው። ወገኖች ሆይ ሙሴ ግን ሌዊን አንተ የተረገምክ ነህ አላለው። በመጽሐፍ ቅዱስ ውስጥ በጣም የጨከኑ ለእግዚአብሔር የጨከኑ የእግዚአብሔር ሰዎች አሉ። ወገኖች ሆይ ዛሬም በእግዚአብሔር ፊት እንድንጨክን አባቶቻችንን የረዳ እኛን ስለሚረዳን ዛሬ በዚያ ጸጋ እንድንቆም ነው በእግዚአብሔር ፊት የመጣሁት። ወገኖች ሆይ በመጽሐፍ ቅዱስ ውስጥ ፊንሃስ እንግዲህ የአሮን የልጅ ልጅ ነው ወገኖች፣ የአሮን የልጅ ልጅ ሆኖ እስራኤላውያን ከሞዓባውያን ሴቶች ጋር አመነዘሩ፣ ወደቁ። ማመንዘራቸው አይደለም በጣም የሚገርመው፣ የጣዖቶቻቸውን ምግብ አብረው በሉ ይላል። እሱ ብቻ አይደለም የሚገርመው፣ ከጣዖቶቻቸው ጋር አብረው ሄደው መስዋዕት አቀረቡ ይላል። ለጣዖት አብረው ሰገዱ ይላል። ወገኖች በጣም የሚገርመው የድፍረታቸው ድፍረት የሞዓባውያንን ሴቶች ይዘው መጥተው መቅደሱ ላይ ይዘዋቸው ተኙ። መቅደሱ ውስጥ ቤተ ክርስቲያን ውስጥ ይዘዋቸው ሴቶቹን ተኙ። እግዚአብሔር በጣም አዘነ። እግዚአብሔር በጣም ተቆጣ። የእግዚአብሔር እሳት በቃ በቁጣ በጣም ነደደ። እግዚአብሔር በቁጣ ሙሴ ምንም አላለም፣ አሮንም ምንም አላለም። ይሄ ፊንሐስ ግን የአሮን የልጅ ልጅ ነው። ነገር ግን ምን አደረገ? ሰይፍ ወሰደና እዛ መቅደስ ውስጥ ገብተው እርኩሰትን የሚያደርጉትን ሁለቱን ከመሬት ጋር አጣበቃቸው ይላል። ለእግዚአብሔር ቀና፣ ለእግዚአብሔር ተበሳጨ፣ ለእግዚአብሔር በጣም ተቆጣ። እግዚአብሔር የቁጣው ትኩሳት በረደ። በማን ምክንያት? በፊንሐስ ምክንያት። ለሙሴ እንደዚህ አለው፣ ከፊንሐስ ጋር ኪዳን አደርጋለሁ አለ። ወገኖች ሆይ ኪዳን አደርጋለሁ፣ ምክንያቱም ቁጣዬን አብርዶልኛል። ከዚህ በኋላ ፊንሐስ የተባረከ ነው፣ የተወደደ ነው፣ መልካም ነው፣ ዘሩ ይባረክ፣ ሕይወቱ ይባረክ፣ መውጣት መግባቱ ይባረክ ብሎ ወገኖች ሆይ ፊንሐስን እግዚአብሔር ባረከው። ኪዳን አደርጋለሁ ከዚህ በኋላ አለ። ለምን? የጨከነ ትውልድ ነበረ። የተነሳ ትውልድ ነበረ። እግዚአብሔርን የሚወድ ነበር። ከእግዚአብሔር የወገነ ትውልድ ነበረ። ወገኖች ሆይ ሌዊም እንደዚህ የጨከነ ትውልድ ነበረ። በጣም እግዚአብሔርን የሚወድ ራሱን የቀየረ የሚገርም ትውልድ ነበረ። ከትናንትና ውድቀቱ የተማረ፣ ከትናንትና ጥፋቱ የተማረ፣ ዛሬ የተነሳ። ወገኖች መጽሐፍ ቅዱስ የወደቀ አይነሳም ወይ ይላል። መጽሐፍ ቅዱስ የወደቀ ይነሳል ይላል። የወደቀ በዛው ሲኖር ነው ወገኖች፣ በውድቀቱ ሲኖር ነው እግዚአብሔር ቁጣውን የሚያመጣው። ሌዊ ግን ከትናንትና ውድቀቱ ተነሳ፣ ከአባቱ እርግማን አሁን ተነሳ። ወገኖች በንስሐ ራሱን ለወጠ፣ ራሱን ቀየረ። እንደገና የጀገነ ትውልድ ሆኖ ተነሳ። ወገኖች ሆይ እሱ ብቻ አይደለም። አስቴር እንዴት አይነት የጨከነች ትውልድ ነበረች። ብሞት እንኳን ልሙት ብላ ለትውልድ ስትል ብሞት እንኳን ልሙት፣ በቃ ንጉሱ መግደል ካለበት ይግደለኝ። ምክንያቱም ወደ ንጉሱ የሚገባው ፈቃድ አስይዞ ፕሮግራም አስይዞ፣ ልክ አሁን እዚህ እኔ ባለሁበት ሀገር ዝም ብላችሁ አንድ ቦታ ተነስታችሁ እስኪ እንትና ልጠይቀው ብላችሁ መሄድ አይቻልም። መደወል አለባችሁ፣ ፕሮግራም ማስያዝ አለባችሁ። ብላችሁ ተነስታችሁ ትሄድ ፕሮግራም አለን እንዴ ነው የሚላችሁ። ላታገኙትም ትችላላችሁ። ደውላችሁ በዚህ ቀን ትችላላችሁ ወይ በዚህ ቀን እንገናኝ ወይ ተብሎ ነው። ያን ጊዜም አርጤክስስ ምንም ባሏ ቢሆንም ወገኖች ወይ በቀጠሮ ነው፣ ዝም ብሎ መግባት አይቻልም። ነገር ግን የአይሁድ ሕዝብ ሊሞት ነው በተባለ ጊዜ፣ ፍርድ በተወሰነ ጊዜ፣ ሃማ የአይሁድን ሕዝብ ሊያጠፋው ባለ ጊዜ በጾም በጸሎት ከጸለየች በኋላ ንጉሱ ከገደለኝም ይግደለኝ፣ ጨክኜ ሕዝቤን አድናለሁ ብላ ወደ ንጉሱ ገባች ይላል። እና በንጉሱ ፊት ሞገስ አገኘች። ንጉሱም የወርቅ ዘንጉን ነካላት፣ ቀርባ ነካችና ጥያቄዋን አቀረበች። ለእግዚአብሔር የጨከነች ነበረች ወገኖች። ለትውልድ የሚጨክን፣ ለእግዚአብሔር ሕዝብ የሚጨክን፣ ከእግዚአብሔር ጎን የሚቆም ትውልድ እግዚአብሔር ይፈልጋል። ዛሬ ነገሮች ሁሉ በተበላሹበት በዚህ ዘመን ወገኖች ሆይ እባካችሁ በጌታ ፍቅር እለምናችኋለሁ። ሁሉ ሲያምፅ ምን አላደረገም? ሌዊ አላመፅም። እሱ ብቻ አይደለም። ዘጸአት ምዕራፍ 32 ቁጥር 25 ላይ ሙሴ ታቦት ለመቀበል ሄደ። ወደ ተራራው ሄደ፣ ወደ እግዚአብሔር ሕልውና ወደ ማደሪያው ሄደ። እግዚአብሔር ወዳለበት ና ወደ ተራራው ውጣና ታቦቱን እሰጥሃለሁ አለው። ታቦቱን ሊቀበል ሄደ። አስርቱን ትእዛዛት ሊቀበል ሄደ። ዘጸአት 32 ቁጥር 25 ላይ ታገኙታላችሁ። አያችሁት? ከዛም በኋላ አሮን የሕዝቡን ሁሉ ወርቅ ከጆሯቸው ከአንገታቸው፣ ምክንያቱም ከግብፅ ሲወጡ ወርቅ ሁሉ በዝብዘው ስለወጡ አሁን ወርቁን አምጡ አላቸው። ሙሴ የት እንደሄደ አናቅም፣ እኛ አማልክትን አምላክ ስራልን ባሉት ጊዜ ሙሴ ታቦቱን ሊቀበል ሄዷል። አሮን ከሕዝቡ ላይ ያለውን የጆሮ ጉትቻ የአንገት ሁሉ በሙሉ ወርቅ ሰበሰበና ጥጃ አድርጎ ሕዝቡን እያስመለከ ጠበቃቸው። በዚያ 40 ቀን ውስጥ ሙሴ 40 ቀን ነው ታቦቱን ሊቀበል ሄደው። ይገርማችኋል። ከዛም በኋላ እግዚአብሔር በጣም አዘነ፣ አዘነ፣ በጣም አዘነ እና ሙሴ ወርዶ መጣ። እግዚአብሔር ሕዝቡ ጥጃ እያመለከ ነው፣ እኔን እያመለከ አይደለም፣ አዝኛለሁ አለው ለሙሴ። ከዛም በኋላ ሙሴ ወርዶ በመጣ ጊዜ ሕዝቡ ሁሉ ያን ተአምራት ያደረገለትን በመልአክ እየተመራ ከአለቱ ውሃ እየጠጣ የመልአክ ምግብ ከሰማይ መና እየበላ በብዙ ተአምራት ፀሐይ እንዳይመታቸው ደመና እያደረገ፣ ሌሊት እንቅፋት እንዳይመታቸው የእሳት አምድ እያደረገ፣ መለኮታዊ የመንፈስ ቅዱስ እርዳታ ከፊታቸው ሆኖ እየመራ፣ በብዙ ተአምራት ጠላቶቻቸውን ሁሉ እምሽክ እያደረገ ያመጣው ሕዝብ አምላካችንን እኛ አናቀው፣ ሙሴም የት እንደሄደ አናውቅምና አማልክት ስራልን ብለው ተነሱ ይላል። ወገኖች ሆይ፣ በጣም ያሳዝናል። ሙሴ በወረደ ጊዜ የሆነው እሱን ነው። ከዚያም በኋላ ምን አደረገ? ሙሴ በጣም አዘነ፣ እግዚአብሔርም ተቆጣ። ሕዝቡን አጠፋለሁ አለ። በቃ ይህንን ሕዝብ አጠፋለሁ አለ። ሙሴ አንተን ለሌላ ለከበረ ሕዝብ ለሌላ ትውልድ ሾመሃለሁ፣ ነገር ግን ይህንን ሕዝብ አጠፋለሁ አለ። ሙሴ ደግሞ በመካከል ገብቶ እግዚአብሔር አምላኬ ይህንን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ደምሰሰኝ፣ ሕዝቡን ማጥፋት የለብህም አለ። እንዳታጠፋ ጌታ ሆይ እባክህ እለምንሃለሁ አለው። አታጥፋ ጌታ ሆይ እባክህ እባክህን አታጥፋ ብሎ ሙሴ እግዚአብሔርን ለመነው። እግዚአብሔርም እሺ አለ። ከዛ በኋላ ሙሴ ምን አደረገ? የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። ወደ እኔ ይምጣ አለ። የእግዚአብሔር ወገን የሆነ ሰይፍ ታጥቆ ወደ እኔ ይምጣ አለ። ስለዚህ ሁሉ ትውልድ ባልመጣ ጊዜ የሌዊ ወገን ግን ሰይፍ ታጥቆ መጣ። ከዛም በኋላ ምን አለ ሙሴ? አሁን በሙሉ ጣዖት ላይ የሰገዱትን ያመለኩትን ሁሉ በሙሉ እናቶቻችሁ ሊሆኑ ይችላሉ፣ ወንድሞቻችሁ ሊሆኑ ይችላሉ፣ ልጆቻችሁ ሊሆኑ ይችላሉ፣ በሙሉ ግደሉ አለ ሙሴ። ሌዊ ብድግ አለና እናቱ የለ፣ አባቱ የለ፣ ልጁ የለ፣ ወንድሙ የለ፣ ሁሉን በሙሉ ማጥፋት ጀመረ። ለአምላኬ ያልሆነ ልጅ ለእኔ ሊጠቅም አይችልም ብሎ ልጁን፣ ለእግዚአብሔር ያልሆነ አባት ምን ይሰራል? አባቱንም፣ ለእግዚአብሔር የሆነ ለእኔ ምንም ሊጠቅም አይችልም፣ እናቱንም፣ ዘሩንም፣ ትውልዱንም ሁሉ በሙሉ የቀረው የለም። ሌዊ በሙሉ ለእግዚአብሔር ቆሞ በሰይፍ ጨፈጨፋቸው። አያችሁት? ለእግዚአብሔር የጨከነ ትውልድ ማለት አንደኛ ህዝቡ ውሃ በሌለበት ጊዜ ሙሴ ሊወግር በተነሳ ጊዜ ሌዊ በአመፅ አልተነሳም፣ አልተባበረም ነበረ። ለእግዚአብሔር የቆመ ነበረ። እግዚአብሔር ትናንትና አድርጎልኛል፣ ዛሬ አላምፅም ያለ ነበር። እንደገና ዛሬ ደግሞ ህዝቡ በሚያመፅበት ጊዜ፣ እስራኤል በምታመፅበት ጊዜ፣ ጣዖትን በምታመልክበት ጊዜ አላመለከም፣ አላመለከም። አምላኬ ብቻ፣ ለአምላኬ ብቻ ነው የምሰግደው፣ ለጌታዬ ብቻ ነው የምሰግደው። ሲድራቅና ሚሳቅ አብድናጎን አምላካችን ያድነናል፣ ባያድነንም እንኳን ለአንተ ላቆምከው ምስል አንሰግድም አሉ ይላል። ዳንኤል 3:16 ላይ አንሰግድም ንጉሥ ሆይ 1000 ዓመት ንገስ፣ ነገር ግን እኛ ምን አንልም፣ አንሰግድም። ለአምላካችን ብቻ ነው የምንሰግደው። ሌዊ አልሰግድም አለ። እኔ የእግዚአብሔር ነኝ፣ ወደ ጌታ የተጠጋሁ ነኝ። ስሜ ራሱ ወደ እግዚአብሔር የተጠጋ ማለት ነው። ስሜን አልቀይርም፣ አልሸቀጥም፣ አልነግድም፣ ለአምላኬ ብቻ ነው የምሰግደው ብሎ የጨከነ ትውልድ ነበር፣ የቆመ ትውልድ ነበረ። ሙሴን የተባበረ፣ እግዚአብሔርን የተባበረ ትውልድ ነበረ። ለእግዚአብሔር ቆሞ በእናቱ ላይ የጨከነ፣ በአባቱ ላይ የጨከነ፣ በወንድሙ ላይ የጨከነ፣ በእህቱ ላይ የጨከነ ነበረ። ሰይፍ አንስቶ ኃጢአት ያደረጉትን በሙሉ ዘር ማንዘሩ ሁሉ ጨረሳቸው። የእግዚአብሔር ቁጣ መጥቶ ነበረ። በእግዚአብሔር ቁጣ ስር በነበሩ ጊዜ የእግዚአብሔርን ቁጣ ያስተናገደ ሰው ነበረ። ለእግዚአብሔር የቆመ ነበር። ወገኖች ሆይ፣ ዛሬ እግዚአብሔር እየተከፋ፣ እግዚአብሔር እያዘነ፣ ግድ የለም በቃ ልጅ አይደለች እንግዲህ ምን፣ ወገኖች ሆይ፣ ሰው ማለት አይደለም። ዛሬ ልጆቻችንን አንሰዋም፣ እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን አንሰዋም። ነገር ግን በኃጢአት ተባበሩ ሲሉን እምቢ ልንል ይገባል። አይደረግም ልንል ይገባል። አይሆንም ልንል ይገባል። እኛ የምናመልከው እግዚአብሔር ይህንን አይፈልግም ልንል ይገባል። ልንቆም ይገባል። ወገኖች ሆይ፣ በእግዚአብሔር በኩል ልንቆም ይገባል። ጽድቅ ጽድቅ ነው ልንል ይገባል። ኃጢአት ኃጢአት ነው ልንል ይገባል። እርኩሰት እርኩሰት ነው ልንል ይገባል። ወገኖች ሆይ፣ ነገሩን ማፍረስ ባንችልም ቢያንስ እንኳን በቃላችን መቃወም አለብን። ልጆቻችን ሊሆኑ ይችላሉ። ምን ይደረግ እንግዲህ ልጅ አይደለች፣ ምን ይደረግ እንግዲህ አባት አይደለ ልንል አይገባም። ኃጢአት ነው ብለን ቢያንስ መቃወም አለብን። ወገኖች ሆይ፣ ኃጢአት ነው ብለን መቃወም አለብን። ሐዋርያ ጳውሎስ ያለው ምንድን ነው? ኃጢአትን እስከ መቃወም ገና ደምን እስከ ማፍሰስ አልደረሳችሁም ይላል። በቃላችሁ ገና እስከ መዋጋት አልደረሳችሁም ይላል። አባቶቻችን ዋጋ የከፈሉት ምንድን ነው? ኃጢአትን ስለተቃወሙ ነው። እምቢ አለ። ማቴዎስ 16 ቁጥር 24 ላይ ለእኔ ራሱን ቤተሰቡን ያልካደ እንዴት ለእኔ ሊሆን ይችላል ይላል። ሌዊ ተፈትኖ ነጥሮ ወጣ፣ ለእግዚአብሔር ቆመ። አያችሁት? ለዚህ ነው ሙሴ ምን ያደርገዋል? ይባርከዋል። ምን ብሎ ባረከው? በጣም የሚገርም ነው። የባረከው ምን ብሎ እንደባረከው ልንገራችሁ። ሁልጊዜ ኡሪምና ቱሚምን ይዘህ ለትውልዱ የእግዚአብሔርን ፈቃድ እወቅ አለው። ሲባርከው ያዕቆብ ረግሞታል አይደለ? አሁን ሌዊ ግን ራሱን ቀይሮ ለእግዚአብሔር ስለቆመ ምን አደረገው? አንደኛ ሲባርከው ኡሪምና ቱሚምን ይዘህ ለትውልድ ሁሉ በረከትን አምጣ፣ የእግዚአብሔርን ፈቃድ እወቅ። ኡሪምና ቱሚም ማለት እዚች ደረት ኪስ ላይ የምትገባ ሁለት ድንጋይ ናት።
ሁለት ድንጋይ ናት። Color ያላት ሁለት ድንጋይ ናት። የእግዚአብሔርን ፈቃድ የሚያውቁበት ማወቂያ መንገድ ናት። እዚህ ደረት ኪስ ላይ ነው የምትቀመጠው። ምን አለው ሙሴ ሲባረከው? ሁልጊዜ የእግዚአብሔርን ፈቃድ እወቅ፣ ሁልጊዜ ለአንተም ለትውልድህም ትረፍ። የእግዚአብሔር ድምፅ በአንተ ላይ ይምጣ። የእግዚአብሔር በረከት በአንተ ላይ ይምጣ። የእግዚአብሔር ሰላም በአንተ ላይ ይምጣ። ድምፁ አይከልከልብህ። በአንተ ላይ ሁልጊዜ ድምፁ በአንተ ላይ ይምጣ። ድምፁን አትጣ። የእግዚአብሔር አብሮነት በአንተ ላይ ይሁን። ሕጉን ለእስራኤል አስታውቅ። የሚቃጠል መስዋዕትን ሁልጊዜ እያቀረብክ ኑር። በፊቱ እያሸበሸብክ እልል እያልክ ሁልጊዜ በእግዚአብሔር ፊት ኑር። ይቃናልህ፣ ይሳካልህ። በአባትህ ተረግመሃል አይደል? አሁን ግን ራስህን ቀይረሃልና ሁልጊዜ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር በሕይወት ዘመንህ ከአንተ ጋር ይሁን። ተፈትነህ ምን ባህል አልፈሃልና። ወገኖች ሆይ፣ መጽሐፍ ቅዱስ 11ዱ ነገድ መሬት ሲሰጣቸው ሌዊ ግን የእግዚአብሔር አገልጋይ ስለነበረ መሬት አልተሰጠውም። መሬት የለውም የነበረ። ሌዊ መተዳደሪያው እግዚአብሔር ነበረ። ሙሴ ሲባርከው ግን ምን አለ? መሬት ሳይኖረው ሀብትህ በረከትህ የበለጸገ ይሁን፣ የእጅህን ስራ እግዚአብሔር ይቀበልህ። ምኑ ነው የእጁ ስራ? ከማገልገል ውጭ አያርስ። ነገር ግን ወገኖች፣ ባታርስም መሬት ባይኖርህም ዘመንህ ሁሉ ትውልድ ሁሉ ምን ያደረገ ይሁን? የተባረከ ይሁን። በመስራት አይደለም ወገኖች ሆይ፣ በመማር አይደለም በረከት ወገኖች ሆይ፣ ብዙ ዋጋ በመክፈል አይደለም። ይሄው አሮን ለእግዚአብሔር በመጨከን፣ ኃጢአትን ኃጢአት ነው ብሎ በመጨከን ዘርህ መሬትህ የተባረከ ይሁን አለው። የሚነሱብህ ሁሉ ወገባቸው ይቆረጥ፣ የሚጠሉብህ ሁሉ አይነሱ። ወገኖች ሆይ፣ መደበኛው ትርጉም ሙሴ አሁን ይሄ ዘዳግም 33 ቁጥር 8ን ጀምሮ ያነበብኩላችሁ መደበኛው ትርጉም ምን ይለዋል? እግዚአብሔር ሆይ ኃይሉን ሁሉ ባርክለት፣ ኃይሉ ሁሉ የተባረከ ይሁን፣ በእጁ ስራ ላይ ደስ ይበለው። ገበሬ አይደለም፣ አያርስም፣ አይሰራም። ነገር ግን መስዋዕት ሊያቀርብ ወደፊት በመጣ ጊዜ መስዋዕቱን ተቀበለው፣ ደስ ይበለው፣ አይዘን፣ አይከፋ። ለምን? ለእግዚአብሔር ላንተ የቆመ ትውልድ ነበረ። ከአመፅ ጋር አልተባበረም ነበረ። ከኃጢአት ጋር አልተባበረም ነበር። በጽድቅ ቆሞ ነበረ። ስለዚህ ምን አድርገው? የእጁን ስራ ባርክለት። በእርሱ ላይ የሚነሱ ሁሉ ሽንጣቸውን ቁረጥለት አለ። ሽንጥ ማለት spinal cord ማለት ነው። ሽንጣቸውን ቁረጥ። በቃ ሰው spinal cord ኡ ከተመታ ምንም ሊቆም አይችልም፣ መሄድ አይችልም። ጠላቶቹን ሁሉ በሙሉ ለውሰህ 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 ጣልለት። በቃ እንዳይነሱ አድርገህ ምታለት አለው። ለምን? ፈተናውን አልፏል። ለእግዚአብሔር የጨከነ ትውልድ ነበረ። ለእግዚአብሔር የጨከኑ ትውልዶች እንደዚህ ናቸው። እሱ ብቻ አይደለም፣ እሱ ብቻ ጠላቶቹ እንዳይነሱ አድርገህ ምታለት። እንዳይነሱ፣ ነገ ተነስተው እንደገና ተመልሰው እንዳይመቱት አድርገህ ምን በልለት፣ ምታለት። ተነስተው እንደገና እንዳይጎዱት፣ ዛሬ የጎዱት ነገ ተመልሰው እንዳይጎዱት፣ ነገ የጎዱት ተመልሰው ሌላ ጊዜ እንዳይመቱ፣ ተመልሰው እንዳይመጡ፣ እንደገና እንዳይነሱ አድርገህ ጠላቶቹ ምን በልለት፣ ምታለት። ኡሪምና ቱሚም የእግዚአብሔርን ፈቃድ ሁልጊዜ እያወቀ በፈቃድ ይመላለስ። የእግዚአብሔር ፈቃድ፣ የእግዚአብሔር ድምፅ፣ የእግዚአብሔር ሕልውና አይከልከልበት። አያችሁ፣ ሙሴ አምስት በረከት ባረከው። እግዚአብሔር ሆይ ኃይሉን ባርክለት። ሁለተኛ በእጁ ስራ ደስ ይበለው። ሶስተኛ በእርሱ ላይ የሚነሱ ሽንጣቸውን ቁረጠው። የሚገርም ነው። አራተኛ ጠላቶቹ እንዳይነሱ አድርገህ ምን አድርግለት? ምታለት። እንዳይነሱ ደግመው እንዳይመጡ አድርገህ ምታለት። አምስተኛ ሁልጊዜ ኡሪምና ቱሚም እግዚአብሔርን ፈቃድ ማወቂያ ማለት ነው። ለሱም ለትውልድም ሁሉ የእግዚአብሔርን ፈቃድ ማወቂያ ኡሪምና ቱሚም በጌታ በኢየሱስ ክርስቶስ ስም እንደማለት እኮ ነው። ሁልጊዜ ፈቃድህን ይወቅ፣ ሁልጊዜ መገለጥህን ይወቅ ብሎ ባረከው። ወገኖች ሆይ፣ ዛሬም ቢሆን በሕይወታችን ጌታ ይመጣል። እያንዳንዳችን ወገኖች ሆይ ዛሬ ለእግዚአብሔር ጨክነን ልንቆም ይገባል። ኃጢአትን ኃጢአት ነው፣ እርኩሰትን እርኩሰት ነው፣ ክፋትን ክፋት ነው፣ ውሸትን ውሸት ነው፣ ወንጀልን ወንጀል ነው ልንል ይገባል። ልናስመስል አይገባም። ወገኖች ሆይ ሌዊ አስመሳይ አልነበረም። አስቴር አስመሳይ አልነበረችም። ፊንሐስ አስመሳይ አልነበረም። ወገኖች ሆይ ሮቤል ተረገመ። ዘሩ ሁሉ ተረገመ። ሕይወቱ ሁሉ ተረገመ። ኑሮ ሁሉ ተረገመ። ስልጣኑን አጣ። ብኩርናውን አጣ። በረከቱን አጣ። ወገኖች ሆይ ዘሩን ሁሉ አስረገመ። ወገኖች ሆይ እባካችሁ በጌታ ፍቅር ዛሬ ለምናችኋለሁ። ወገኖች ሆይ ዛሬ ይሄንን ቃል ደግሞ የሰማችሁ ሰዎች ይሄ የእግዚአብሔር ቃል የእግዚአብሔር ቃል ነው።
ጌታ ኢየሱስ ክርስቶስ ወደ ሕይወታችን የመጣው ምን ሊያደርግ ነው? ሊታደገን ነው፣ ሊቤዠን ነው፣ ሊያድነን ነው። ከቅድስት ድንግል ማርያም የተወለደው ጌታችን ኢየሱስ ክርስቶስ እኛን የዘላለምን ሕይወት ሊሰጠን ነው። የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ መስቀል ላይ የተንጠለጠለው አንተን ለማዳን ነው፣ አንቺን ለማዳን ነው። የዘላለምን ሕይወት የምታገኙት ከምድርም መርገምት በሰማይም ተሂዶ ለዘላለም እሳት ገብቶ ከመቃጠል የሚታደገው ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በመቀበል ነው። ዛሬ ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ እንድታስገቡ ፈልጋለሁ። እንደገና የደከማችሁ ካላችሁ በአገልጋይ ምክንያት ሊሆን ይችላል፣ በአገልግሎት ምክንያት ሊሆን ይችላል። በተለያየ አይነት መንገድ አዝናችሁ ወደኋላ ያላችሁ ሰዎች ካላችሁ ደግሞ በጌታ ፍቅር እለምናችኋለሁ። ዛሬ ወደሚወዳችሁ ጌታ ተመለሱ። ወደ ተሰጣችሁ ሹመት፣ ወደ አገልግሎታችሁ ተመለሱ። ወገኖች ሆይ፣ በጌታ ፍቅር እለምናችኋለሁ። ልታጡ አይገባም። እንደ ሮቤል ልትረገሙ አይገባም። ወገኖች ሆይ፣ በእግዚአብሔር ፍቅር እለምናችኋለሁ። ዛሬ ወደሚወዳችሁ ጌታ፣ ሕይወቱን ወደ ሰጠላችሁ ጌታ፣ ወደ ታደጋችሁ ጌታ፣ ወደ ሾማችሁ ጌታ እንድትመለሱ በእግዚአብሔር ፍቅር እለምናችኋለሁ። ወገኖች ሆይ፣ ዛሬ መወሰን ይሁንልን። ወገኖች ሆይ፣ ዛሬ በእግዚአብሔር ፊት አቅም አግኝተን እንደገና የምንነሳበት፣ ወገኖች ሆይ፣ ሹመቱ ለሌላ ሆነ፣ ሹመቱ ተወሰደ። ወገኖች ሆይ፣ እግዚአብሔርም በልጁ በኢየሱስ ክርስቶስ የሰጠን አክሊል አለ፣ የሰጠን መክሊት አለ። ያንን ነገር ነግደን ካላተረፍንበት ያስጠይቀናል። በጌታ በኢየሱስ ክርስቶስ ስም እኔ ዛሬ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የወደቃችሁ እንድትነሱ፣ ያዘናችሁ እንድትጽናኑ ጌታ እግዚአብሔር ሆይ ዛሬ የጨከኑ ትውልዶች እንዲነሱ ጸልያለሁ። እንደ ሌዊ፣ እንደ አስቴር፣ እንደ ፊንሐስ ጌታ እግዚአብሔር ሆይ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ እንዲጀግኑ፣ ዛሬ እንዲነሱ፣ ዛሬ እንዲቆሙ በጌታ በኢየሱስ ስም እጸልያለሁ። ጌታ አባት ሆይ፣ ዛሬ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ እኔ ጸልያለሁ። ጌታ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ የጀግንነት መንፈስ ይግባባቸው። የጀግንነት መንፈስ ጌታ ሆይ፣ ዳዊት ድንገት ምግብ ሊያደርስ ሄደ ጌታ ሆይ፣ ነገር ግን ውስጡ የጀግንነት መንፈስ ስለነበረ ጌታ ሆይ፣ አንተ እግዚአብሔር አምላኬ ሆይ መልካም እንዳደረክለት፣ ጠላቶቹን ሁሉ እንዳንበረከክ ጌታ እግዚአብሔር ሆይ፣ የእስራኤልን ተግዳሮት በሱ በኩል እንደሰበርክ፣ እንደገና ለሱም ለቤተሰቦቹም ጌታ እግዚአብሔር ሆይ በረከትን፣ ሹመትን፣ ቅባትን፣ ሞገስን፣ ንግስናን እንዳመጣህ ጌታ እግዚአብሔር ሆይ ዛሬ መነሳት ይሁንላቸው፣ ዛሬ መቆም ይሁንላቸው፣ ዛሬ ኃይል ይሁንላቸው፣ ዛሬ ሞገስ ይሁንላቸው፣ ዛሬ በረከት ይሁንላቸው፣ ዛሬ እንደገና ተድላ ይሁንላቸው፣ ዛሬ መነሳት ይሁንላቸው። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሚጠሏቸው የሚዋጓቸው ጠላቶቻቸው ሁሉ በሙሉ የተመቱ ይሁኑ። ጌታ ሆይ በጌታ በኢየሱስ ስም የተመቱ ይሁኑ። በጌታ በኢየሱስ ስም የተመቱ ይሁኑ። ጠላቶቻቸው ላይነሱ ይመቱ፣ በኢየሱስ ስም ይመቱ፣ በጌታ በኢየሱስ ስም ይመቱ፣ በጌታ በኢየሱስ ስም ይመቱ። ጨለማ ከላያቸው ላይ ይገፈፍ። መንገዳቸው ላይ የወጣ ክፉ ሁሉ የተመታ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም ክፉ ሁሉ የተመታ ይሁን። በጌታ በኢየሱስ ስም የጨለማ ኃይል ሁሉ የተሰበረ ይሁን። እግዚአብሔር ሆይ ዓመታቸው ይባረክ፣ ቀናቸው ይባረክ፣ ዘመናቸው ይባረክ፣ ወራቸው ይባረክ፣ መውጣት መግባታቸው የተባረከ ይሁን በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም የተባረከ ይሁን። እግዚአብሔር አምላኬና መድኃኒቴ ሆይ እኔ እጸልያለሁ ጌታ ሆይ ዛሬ የሚፈቱበት ቀን የበረከት ቀን፣ የኃይል ቀን፣ የሞገስ ቀን ይሁንላቸው። እግዚአብሔር ሆይ ስምህ ብሩክ ይሁን። ከሁሉ የማንሰውን ባሪያህን እኔን ስለረዳኸኝ ደግሞ አመሰግንሃለሁ። ተባረክልኝ ጌታ ሆይ፣ ተመስገንልኝ። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሻሎም። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።